ክልል በአማራ ተናጋሪ ማህበረሰብ ላይ የተከፈተው ማፈናቀል በጅጅጋና በአፋርም የቀጠለ ሲሆን በመላው አገሪቱ የአማርኛ ተናጋሪ ሕዝብ ቤት እንዳይኖረው፣ የንግድ እንቅስቃሴ ላይ እንዳይሳተፍ፣ በተለያየ ስልት ድሃ ሆኖና በጎዳና እንዲበተን የወያኔ ካድሬዎች አዲስ አበባን ጨምሮ በሁሉም ትዕዛዝ የሰጡ ሲሆን በአዲስ አበባ ከፈረሱና እያፈረሱ ካሉ ቤቶች አብዛኞቹ የአማርኛ ተናጋሪዎች መኖሪያ መሆናቸውን መታዘቡን ገልጧል። በአዲስ አበባና በተለያዩ ከተማዎች የአማርኛ ቋንቋ ተናጋሪዎች የባንክ ብድርን ጨምሮ መሬት እንዳያገኙ ከመደረጉም በላይ ከፍተኛ ግብር እየተጫነባቸው በመሆኑ ከንግድ ስርዓቱ እንዲወጡ ተደርጓል ብሏል መኢአድ። በአሁኑ ጊዜ ከ200 በላይ ከቤኒሻንጉል ጉሙዝ የተፈናቀሉ የአማርኛ ቋንቋ ተናጋሪዎች በባህር ዳር ያለመጠለያ በጎዳና እየኖሩ መሆኑን መኢአድ በመግለጫው አመልክቷል። በባህር ዳር ለጎዳና ተዳዳሪነት ከተዳረጉት መካከል ብዙ ነፍሰ ጡሮችና ሕጻናት ይገኙበታል። አገዛዙ ከመጀመሪያው ጀምሮ የአማርኛ ተናጋሪውን ሕዝብ በብሔራዊ ጨቋኝነት በመፈረጁ በአርባ ጉጉ፣ በበደኖ፣ በአርሲ፣ በባሌ፣ በጋምቤላ እንዲጨፈጨፍ ሲያደርግ አገዛዙ ምን ያህል የአማርኛ ተናጋሪውን ሕዝብ ለማጥፋት እንደፈለገ አመላካች ነበር የሚለው መኢአድ ከአንድ ዓመት በፊት በቤንች ማጂ ዞን በጉራ ፈርዳ ወረዳ በከፍተኛ ጭካኔ በአማርኛ ተናጋሪ አርሶ አደር ሴቶች፣ ነፍሰ ጡር ህጻናትና ሽማግሌዎች ላይ የተጀመረው ጭካኔ የተሞላበት ስደት ተባብሶ ቀጥሎ በየጎዳናው የሚጣለው የኔ ቢጤ ከመሆን አልፎ ለአውሬና ለአሰቃቂ ሁኔታ የተጋለጠው የአማርኛ ቋንቋ ተናጋሪ ህብረተሰብ ቁጥር እየጨመረ በቤኒሻንጉል፣ በጅጅጋ፣ በአፋርና በአንዳንድ የኦሮሚያ ክልል እየቀጠለ ነው ብሏል። መኢአድ ማንኛውም ሰው በቋንቋው፣ በጎሳው፣ በእምነቱ፣ በቀለሙና በማንኛውም ልዩነት ምግብ ሲያጣ፣ መጠለያ ሲነፈገው፣ ጨቅላ ህጻናት በየጎዳናው ሲሞቱ፣ ነፍሰ ጡሮች በየበረንዳው ሲወድቁ ህሊናን የሚያደማ መሆኑን ገልጾ ይህንን ጨቋኝ ስርዓት በዓለም ህዝብ ፊት በዘር ማጥፋት ወንጀል ልንከሰው ይገባል ብሏል። በቤኒሻንጉል ጉሙዝ ከ5,000 ያላነሱ ኢትዮጵያውያን እንዲፈናቀሉ መደረጉን መዘገባችን ይታወሳል። ይህ በእንዲህ እንዳለ ወይዘሮ ኢትዮጵያ ይልማ የተባሉ የ67 ዓመት አዛውንት ልጄ በእሳት ተቃጥላ እንድትሞት ተደርጋለች፣ ቤቴን ተነጥቄና ንብረቴ ወድሞ ከሐረር ተባረርኩኝ ሲሉ ለፍኖተ ነጻነት ጋዜጣ ተናግረዋል። ወይዘሮ ኢትዮጵያ ይልማ የሚባሉት እኚሁ እናት የ75 ዓመት አዛውንት የሆኑት ባለቤታቸውም እንደሳቸው ሁሉ ጎዳና ላይ መውደቃቸውን ከእንባቸው ጋር እየታገሉ መግለጻቸውን ጋዜጣው ዘግቧል። በሐረር ከተማ ቀበሌ 17 ውስጥ ከ30 ዓመት በላይ ኖሬ ሀብትና ንብረት አፍርቼ እኖር ነበር። አሁን ግን በአካባቢው እንዳልኖር ተደርጌያለሁ የሚሉት ወይዘሮ ኢትዮጵያ ይልማ ከ30 ዓመታት በላይ የኖርኩበትን ቤቴን የወረዳው አስተዳዳሪና የወረዳው ፖሊስ አዛዥ አስጠርተው ቤትሽን ለወይዘሮ አኒሳ መሐመድ ሸጠሽ ግቢው እንድታስረክቢያት እንዳሏቸው ገልጠዋል። እኔ ቤቴን የመሸጥ ሀሳብ የለኝም። ቤቴን ሽጬ የት እወድቃለሁ? አልሸጥም አልኳቸው። እምቢ ካልሽ ከአገራችን እናባረርሻለን፣ በገንዘብ አልሸጥም ካልሽ በባዶ እጅሽ ተባረሽ ወደ አገርሽ ትሄጃለሽ አሉኝ። እኔ ሌላ ሀገር የለኝም፣ የምሄድበትን ቦታ የለኝም። መንግስት ባለበት ሀገር ቤትሽን ተቀምተሽ ውጪ የሚለኝ የለም ብያቸው ተመለስኩኝ በማለት የችግሩ መነሻን አስረድተዋል። ጎስቋላዋ የ67 ዓመት አዛውንት እናት በማያያዝም በማግስቱ እኔ ቡና አፍልቼ ባለቤቴም ጫማውን አውልቆ ፍራሽ ላይ አረፍ እንዳልን አንድ ፖሊስ በሩን በሰደፍና በእርግጫ መጥቶ በረገደው። ምንድን ነው ብለን ስንወጣ ከ30 በላይ ፖሊሶች ቤታችንን ከበውታል። ይህች ናት ነይ ውጪ ብሎ ለሁለት ሶስት ሆነው ጎተቱኝ። እባካችሁ ምን አደረግኩኝ ብዬ ስለምናቸው አንቺ ለሕግ አልገዛ ያልሽ አመፀኛ ነሽ፣ ወንጀለኛ ነሽ እያሉ መሬት ለመሬት ጎተቱኝ። እባካችሁ ምንም የሰራሁት ወንጀል የለም ብዬ ጮኩኝ። ጎረቤት ተሰበሰበ። ምንድን ነው ብሎ ጠየቀ። ማንም ምላሽ አልሰጠም የሚሉት ወይዘሮ ኢትዮጵያ ሟች ልጃቸውን በሐዘን ተውጠው እያስታወሱ ይቀጥላሉ። ልጄ ባላግብታ የምትኖረው ሌላ ቦታ ነው። ቀን ቀን ምግብ እየሰራች ትሸጣለች። ፖሊሶች እናትሽን ከበው እየደበደቡ ነው ብለው ጎረቤት ሲደውልላት ሮጣ መጣች። ደርሳ ምን አድርጋ ነው ብላ ብትጠይቅ ቤቱን አስረክቢ ስትባል እምቢ ብላ ነው አሏት። የተወለድንበትንና ያደግንበትን ቤት ከሕግ ውጭ እንዴት እንነጠቃለን ብላ ስትጮህ ጥለው ሄዱ በማለት በለቅሶ ያስረዳሉ። ወይዘሮ ኢትዮጵያ ይልማ ያን ዕለት ማታ ልጄ ምግብ የምትሸጥበት ቦታ ሁለት ሰዎች ተመጋቢ መስለው ከገቡ በኋላ ረመዳን የተባለ ፖሊስና እንዳለ ግርማ የተባለ ወጣት ቤቱን አስረክቡ ስትባሉ አናስረክብም የምትሉት ለምንድን ነው ብለው ረመዳን ልብሷን ሰውነቷ ላይ ጋዝ ሲደፋባት እንዳለ ግርማ የተባለው ላይተር ለኩሶ አቃጠላት። ሳትሞት ሆስፒታል ደርሳ ነበር። በማግስቱ አዲስ አበባ አምጥቼ ላሳክም መኪና ተከራይቼ ይዤ ስመጣ ፖሊስ እዚህ ትታከም እንጂ ከሐረር አትወጣም ብሎ ከለከለኝ። እኔም ገንዘብ ካለኝ እንኳን አዲስ አበባ አሜሪካን ወስጄ ባሳክም ለምን እከለከላለሁ ብዬ ጮኬ ባለቅስም ማንም ሊደርስልኝ አልቻለም። ልጄ ሕክምና አጥታ ሞተች ብለዋል።
አዛውንቷ ከልጃቸው ሞት በኋላ የደረሰባቸውን በምሬት ሲገልጹ እኔንም ከቤቴ አስወጥተው ቦታውን ሽጭላት ላሏት ሴት ሰጧት። አሁን ቦታዬ ላይ ፎቅ እየተገነባ ነው። እኔና ባለቤቴ ግን ጎዳና ተጣልን። የአካባቢው ሕብረተሰብ አዋጥቶ የሰጠኝን 3000 ብር አንድ ፖሊስና አንድ ደላላ መጥተው ነጠቁኝ። ሐረር ውስጥ አደሬ ወይም ኦሮሞ ካልሆንክ አቤት የሚባልበት ቦታ የለም። አማራ ነው ከተባለ ሁሉም ባለስልጣን በደረሰበት ግፍና ስቃይ ይስቅበታል። በደርግ ጊዜ የሐረር ፖሊስ አዛዥ ትግሬ ነበር። የማረሚያ ቤት አዛዥም ትግሬ ነው። የከፍተኛ ፍርድ ቤት ዳኛው ትግሬ ነው። ለምን ትግሬ ሆነ ያለ አንድም ሰው አልነበረም። ዛሬ በሐረር በየትኛውም መስሪያ ቤት አማራ ባለስልጣን የለም። ባለቤቴ ኦሮሞ ነው፣ ልጆቼም ኦሮሞ ናቸው። እኔ አማራ በመሆኔ ብቻ ይህ ሁሉ ጉዳት ተፈጸመብኝ የሚሉት ወይዘሮዋ የተፈጸመባቸው የሰብአዊ መብት ጥሰት ዘራቸውን መሰረት ያደረገ መሆኑን ይገልጻሉ። አክለውም አዲስ አበባ መጥቼ ለእንባ ጥበቃ ተቋም አመለከትኩኝ። ፌዴራል እንባ ጠባቂ ተቋም እንዴት እንዲህ ይፈጸማል ብለው ይዘውኝ ሐረር ተመለሱ። የቤቴ ካሳ እንዲከፈለኝ ተወሰነልኝ። የክልሉ ባለስልጣናትም እሺ ይፈጸምለታል ብለው ቃል ገቡልኝ። እንባ ጠባቂዎቹ ወደ አዲስ አበባ ተመለሱ። እነሱ ከተመለሱ በኋላ ግን ምንም መፍትሄ አልሰጡኝም። በድጋሚ አዲስ አበባ መጥቼ ለእንባ ጠባቂ ተቋም ባመለክትም እነሱም ውሳኔያቸውን እንዳጀማመራቸው ሊያስፈጽሙልኝ አልቻሉም። ጉዳዩንም ለመስማት ፈቃደኛ አልሆኑም በማለት የበደላቸውን ስፋት ለፍኖተ ነጻነት ዘጋቢ በዝርዝር ገልጠዋል። ዛሬ እኔ አዲስ አበባ ላይ፣ ባለቤቴ ደግሞ ሐረር ላይ ጎዳና ላይ ነን። መፍትሄ ማግኘት አልቻልኩም ሲሉ ተስፋ በመቁረጥና በምሬት ተሞልተው በለቅሶ የመንግስት ያለህ የህዝብ ያለህ በማለት ጥያቄያቸውን ማቅረባቸውን ጋዜጣው ዘግቧል።
መሳይ፣ በጣም ስሜት የሚነካ ነው። በጣም የሚያሳዝን ነው። እስከ መቼ እንዲህ እንደምንቀጥል አላውቅም። በተለይ ደግሞ በእውነት ኢትዮጵያዊነት እንዲቀጥል እናስባለን የምንል ዜጎች በሙሉ ምን ሲደረግ ነው እንዲህ አይነት ግፍ በሀገራችን ሲፈጸም በዚህ ዘመን? በሌሎች ሀገሮች ቢሆን እኮ በዘር ማጥፋት የሚያስጠይቅ ነው። ደግሞ አሁንም ዝም እንለዋለን ማለት አይደለም። በጣም በጣም የሚያሳዝን ነው። ይሄ ሁኔታ ለእኔ ረጅም ጊዜ አለው። ይሄ አይነት ነገር ከራሱ ከህወሓት፣ የኢትዮጵያን ከሚመራው ከህወሓት አፈጣጠር የመነጨ ነው ብዬ ነው የማስበው። ይሄን ነገር በመጀመሪያ ይሄን ሀሳብ ያራመዱት ጣሊያኖች ናቸው። እንዲያውም ይገርምሃል፣ እንደው አጭር አስተያየት ስጥ ስላልከኝ ነው እንጂ በመረጃ የተደገፈ ነገር ባቀርብ ደስ ይለኝ ነበረ። በቅርቡ አንድ የአበሻ ጀብዱ የሚል መጽሐፍ አንድ አዶልፍ ፓርሳክ የሚባሉ ቼኮስሎቫኪያዊ የጻፉት ከ70 ዓመት በፊት የተጻፈ ነው። ወደ አማርኛ ተተርጉሞ አንብቤው ነበር እና በማይጨው ጦርነት ጊዜ ከጣሊያን ጋር ውጊያ በሚደረግበት ጊዜ በከፍተኛ የአውሮፕላን ድብደባ ብዙ ኢትዮጵያውያን አርበኞች አልቀው ነበር እና ይህ በሰሜን በትግራይ ክልል በተደረገ ውጊያ በተለይ ተንቤን ላይ የኢትዮጵያ ሰራዊት ወደ ማሸነፍ ተሸጋግሮ ነበር እና ጣሊያን በዛን ጊዜ አንድ አዋጅ አውጥቶ በአውሮፕላን በመላው ትግራይ ይበትን ነበር። የዚህ አዋጅ ምን ይላል? በዚህ መጽሐፍ ላይ ገጽ 214 ላይ ይገኛል። ሁሉም ኢትዮጵያዊ ቢያነበው ደስ ይለኛል። ለትግራይ ሕዝብ ይልና በሀገራችሁ ሰላም አስፍነን ስልጣኔና ብልጽግናን እንድናሰፍን እግዚአብሔር ልኮናል። ይሁን እንጂ የአማራና የኦሮሞ ጨቋኞች ቀማኛና ሰው በላ ወታደሮቻቸውን አሰልፈውብን ይህንን የተቀደሰና ከእግዚአብሔር የተሰጠንን ተልዕኮ እንዳንፈጽም እያወኩን ነው። የተከበርክ የትግራይ ሕዝብ ሆይ፣ እነዚህን የአማራና የኦሮሞ ቀማኛ ሽፍቶች በመንደር ሲዘዋወሩ ብታገኝ እህል ውሃን ሳታቀምስ ጥይትህን እየተኮስክ እንደ ውሻ ከመንደርህ እንድታባረራቸው እናሳስብሃለን። እነዚህ የአማራ ሽፍቶች ወደ መንደራችሁ ተጠግተው የሚበላም ሆነ የሚጠጣ ነገር ሊገዙ ቢቀርቡ አባሯቸው። አዝናችሁ ምንም ነገር ምንም አይነት እርዳታ እንዳታደርጉላቸው አጥብቀን እናሳስባለን። ከመካከላችሁ ይህን ትዕዛዛችንን ተላልፎ አንድ ሰው እንኳ ለአማራ የሽፍታ ወታደር አንዲት አምባሻ ሲለግስ ወይም ሲሸጥ ቢገኝ ምህረት የሌለው ቅጣታችን በሁላችሁም ላይ ይደርሳል ይል ነበር። ይህ ከ70 ዓመት በፊት ጣሊያን ያወጀው አዋጅ ዛሬ በ2012 በህወሓት የታወጀ ነው። ለነገሩ ቀደም ሲል ህወሓት ወደ ስልጣን ከተቆናጠጠበት ጊዜ ጀምሮ በጸረ አማራነት ያደረሰውን ወንጀል እያንዳንዱ ኢትዮጵያዊ ያውቀዋል። ካለፈው የተማሪዎች እንቅስቃሴ ተጀምሮ አማራ የሚለውን የገዢ መደብ በማስመሰል ህዝብን አንድ ላይ በጠላትነት የመፈረጅ አሰራር ቀጥሎ ልክ ህወሓት ስልጣን እንደያዘ ምሁራንን ማባረር፣ ገበሬዎችን ማፈናቀል፣ ከየቦታው በገደል የተጣሉትን ሁሉ እናስታውሳለን። ባለፈው 2009 ተመሳሳይ ከደቡብ ኢትዮጵያ በአንድ ሌሊት ከአካባቢያቸው እንዲባረሩ የተደረጉ በርካታ ናቸው። ይህ የማፈናቀል ዘርን የማጥፋት በጣም የቆየ ላለፈው 20 ዓመት የተሰራበት፣ በቅርቡ እንዳልኩ እድሉና ሁኔታው ሲመች ፓርላማው ሳይቀር በኢትዮጵያ ውስጥ የህዝብ ቆጠራ ተካሂዶ 2.5 ሚሊዮን የአማራ ህዝብ ቁጥር ቀንሷል ተብሎ የህዝብ ቆጠራ ዋና ስራ አስኪያጅ ፓርላማው ላይ ቀርበው ሪፖርት አድርገዋል። ከውጭ expert መጥቶ አጥንቶ ምክንያቱ ሊታወቅ አልቻለም። በመጨረሻ የተባለው ምናልባት በኤችአይቪ ኤድስ ምክንያት ሊሆን ይችላል ነው የተባለው።
ፍተሻ ማለት ምን ማለት ነው? መጀመሪያ ምንድን ነው የሰራነው አማራ ላይ ብንል፣ አማራ ክልልን መጀመሪያ እንግዲህ ስናይ systematic የሆነ ነገር ነው ያየነው። እያንዳንዱ ወረዳ፣ እያንዳንዱን ዞን ስናወዳድር፣ ካለፈው ጋር የምናወዳድረው ስናወዳድር systematic የሆነ ቅነሳ ነው የታየው። ለምንድን ነው? አንድ ቦታ ላይ ሆነ ብሎ የተሳሳተ ነገር ቢኖር አንድ ቦታ ላይ በጣም የቀነሰ፣ አንድ ቦታ ላይ ደግሞ በጣም የጨመረ፣ እንዲህ አይነት የሰዎች ስህተት ካለ ነው። እሱን አላየንም። እንደገና ደግሞ ውስጥ ገባንና እንግዲህ ማመሳከሪያ demographically የምናያቸው ነገሮች አሉ። እነሱን ስናይ ወንድና ሴት ይታያል። ሆነ ብሎ የተሳሳተ፣ ለምሳሌ ከአሁን በፊት ችግር የገጠመውና የደግመን የቆጠርንበት ሁኔታ አለ። የሶማሌና አፋር እንደምታስታውሱት ከአሁን በፊት በተደረገው ሁለተኛ ቆጠራ መጀመሪያውኑ ሲታይ ችግር ነበረበት። ውስጥም አልገባንም። ኮሚሽኑ ወሰነ፣ እንደገና ተደገመ። ይሄኛው ላይ ምንም ነገር ልናይ አልቻልንም። እድሜውንም ስናየው consistent ነው። ስብጥሩን ስናይ even የብሔረሰቡን ስብጥር አየን። አማራው ሌላ ክልል ፈልሷል ወይ? እሱም የለም። ድሮ ከነበረው ምንም የተለየ ነገር አይታይም። Proportion ኑ ማለት ነው። Proportion of ብሔረሰቦች አማራ ክልል ውስጥ ያሉት ድሮ በነበረው አይነት proportion ያሉት፣ ቁጥሩ መጥቀዚሁ ነው። የአሁኑም 2.6 እድገት ከሁለተኛው ቆጠራና በሶስተኛው ቆጠራ መሀል ያለው 2.6 ሆኖ እያለ የአማራው 1.7 መጣ። Then ምንድን ነው ችግሩ የሚለውን እንግዲህ አሁን መሆን ያለበት ባለሙያ አምጥተን ከውጪ ከሃርቫርድ ዩኒቨርሲቲ Bureau of Census ሲሰራ የነበረ፣ ከአሁን በፊትም መረጃችንን መጥቶ ከኛ ጋር edit ችንን ሲያይልን የነበረ፣ ያን ሲታይ ምንም ስህተት የሌለው፣ እንዳውም በጣም ጥሩ ጥሩ የሆነ census ነው ነው ያለው። ምክንያቱም ለ50 60 ሀገሮች እየሄደ እንደዚህ አይነት consultant አማካሪ ነው። ይሄን ሲያይ ችግር የለበትም ነው ያለው። እንግዲህ ምንድን ነው consistent ነው ነው ችግር የለበትም ሲባል መረጃው እርስ በርስ consistent ነው ነው የእሱ አባባል። መረጃው consistent ከሆነ እንግዲህ ያለው የድሮው ነው ወይ ችግር ያለው ነው። ይሄንን ለማየት ነው እንግዲህ አሁን እሱን ራሱን አስመጥተን ግብረ ኃይል አቋቁመናል። ወደ ኋላ ሁለቱን ቆጠራዎች መረጃ በትነን data mining እየሰራ ነው።
ይህ ሆን ተብሎ አንድን ህዝብ ለማጥፋት የሚደረግ ሴራ ነው። ያማ ባይሆን ኖሮ እነዚህ ድሃ ኢትዮጵያውያን ዛሬ ከሰፈሩበት እየተነሱ የሚባረሩ ኢትዮጵያውያን ያለ ቦታችሁ መጣችሁ ከተባሉ ያለ ቦታቸው አማራውን የሚያስተዳድሩት እነ በረከት ስምኦን፣ እነ አዲሱ ለገሰ፣ እነ ተፈራ ዋልዋ ምን ያደርጋሉ ኢትዮጵያ ውስጥ? አንድን ድሃ ገበሬ ያለ ሰፈር መጣ ከተባለ መለኪያው ምንድን ነው? ደማችን እየተመረመረ ደማችን እየተለካ ከሆነ በኢትዮጵያ ውስጥ ስልጣን ላይ አለ የሚሉት ባለስልጣኖች ኢትዮጵያ ውስጥ መሬትና ቦታ ሊኖራቸው አይገባም። በየክልላችሁ ኑሩ ከተባልን ደግሞ የኢትዮጵያን መንበረ ስልጣን የያዙትን በሙሉ አንድ ባንድ፣ በተለይም በከፍተኛ ደረጃ የተቀመጡትን ከጠቅላይ ሚኒስትሩ ጀምሮ አዲስ አበባ ውስጥ ምን ያደርጋሉ? እነ ዶክተር ፋሲል ናሆም፣ እነ አቶ ነዋይ ገብረአብ፣ እነ አቶ ጸጋዬ በርሄ፣ እነ አቶ አርከበ ዕቁባይ፣ እነ አቶ አባይ ፀሐዬ እንዲህ እያልን እስከ መጨረሻ ብንወርድ ምን ያደርጋሉ አዲስ አበባ ውስጥ? እነሱ የተወለዱበት ቦታ አይደለም። እነዚህ ገበሬዎች እዚህ ምን ታደርጋላችሁ ከተባሉ እነዚህ በሙሉ አዲስ አበባ ውስጥ ምን ያደርጋሉ? ስለዚህ ይሄ ዘር ማጥፋት ነው። ትናንት የጋምቤላ ወንድሞቻችን ያለ አግባብ በግፍ ሲረሸኑ፣ ትናንት ኦጋዴን በአውሮፕላን ሲደበደብ፣ ትናንት ሐዋሳ ሁላችንም ጮኸናል። ዛሬም ሁላችንም ለእነዚህ ድሃ ኢትዮጵያውያን መጮህ